በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10ሩን ቆነጃጅት ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። የማቴዎስ ወንጌል ምዕራፍ 25 ቁጥር 1።
ሌሊቱ ነግቶ አፍታ ሳይቆይ ትጣደፋለች ልትጠልቅ ፀሐይ። ቀኑ ይሮጣል ቆሞ አይጠብቅም። ንስሐ ግባ ወገኔ ሆይ። ሌሊቱ ነግቶ አፍታ ሳይቆይ ትጣደፋለች ልትጠልቅ ፀሐይ። ቀኑ ይሮጣል ቆሞ አይጠብቅም። ንስሐ ግባ ወገኔ ሆይ። ዘንድሮ አምና አልፎ ተክቶ ለጌታ መምጣት ቀን አዘጋጅቶ ያለ ዘይቱ እንዳትሆንበት በመንፈስ ንቃ ቀንና ሌሊት። ሌሊቱ ነግቶ አፍታ ሳይቆይ ትጣደፋለች ልትጠልቅ ፀሐይ። ቀኑ ይሮጣል ቆሞ አይጠብቅም። ንስሐ ግባ ወገኔ ሆይ። አንተ የምተኛ ጠብቅ ንቃና፣ የክብር ንጉሥ ይመጣልና ማሰሮ ባዶ እንዳይሆንብህ ተዘጋጅተህ ቁም ዘይቱን ሞልተህ። ሌሊቱ ነግቶ አፍታ ሳይቆይ ትጣደፋለች ልትጠልቅ ፀሐይ። ቀኑ ጥበበኞቹ መብራት አብርተው ከሙሽራው ጋር ሲገባ አጅበው ዘይቱ አልቆብሽ ስትዘናጋ የሙሽራው በር እንዳይዘጋ ሌሊቱ ነግቶ አፍታ ሳይቆይ ትጣደፋለች ልጠልቅ ፀሐይ። ቀኑ ይሮጣል ቆሞ አይጠብቅም። ንስሐ ግባ ወገኔ ሆይ። ከሙሽራው ጋር መግባቱ ቀርቶ ቆመው ቢያንኳኩ በሩ ተዘግቶ አይቀየርም የንጉሡ ቃል፣ አላውቃችሁም ውጡልኝ ይላል። ሌሊቱ ነግቶ አፍታ ሳይቆይ ትጣደፋለች ልጠልቅ ፀሐይ። ቀኑ ይሮጣል ቆሞ አይጠብቅም። ንስሐ ግባ ወገኔ ሆይ።